ሰላም ጤና ይስጥልኝ ተመልካቾቻችን፣ የዕለቱን ዜናዎች ይዘን ቀርበናል። አርዕስተ ዜና። የአፍሪካ ካሪቢያን የጤና ሚኒስትሮች ጉባኤ በአዲስ አበባ እየተካሄደ ነው። ከውጭ የአሜሪካ ኢሚግሬሽን በመቶዎች የሚቆጠሩ ደቡብ ኮሪያውያንን በሃዩንዳይ ፋብሪካ በቁጥጥር ስር አዋለ። ከኤስሪ ዜናዎቹን እየመራው ፊርደውስ አብድላኪ አብሬያችሁ ቆያለሁ። መልካም ቆይታ። በቅድሚያም የአፍሪካ ካሪቢያን የጤና ሚኒስትሮች ጉባኤ በአዲስ አበባ እየተካሄደ ነው። በመድረኩ በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊና የብልጽግና ፓርቲ ምክትል ፕሬዚዳንት አደም ፋራህ እንዳሉት የካሪቢያን ሀገራትና አፍሪካ ወንድማማቾች ህዝቦች ናቸውም ብለዋል። ኢትዮጵያ የአፍሪካውያንን ቤት ብቻ ሳይሆን የዘር አፍሪካውያንም ጭምር ናትም ብለዋል። በዛሬው መድረክ የዲፕሎማሲ ሳይሆን የጋራ ባህልና መዳረሻ ያላቸው ህዝቦች የተገናኙበት እንደሆነም አስገንዝበዋል። የአፍሪካና የካሪቢያን ሀገራት በጤና ዘርፍ በትብብር መስራት አለባቸው ያሉት አቶ አደም ያለንበት ወቅት የሕክምና ግብዓቶችን በራስ አቅም በማምረት ራስን ወደ መቻል ጉዞ ማቅናት የግድ የሚለን ጊዜ ነው ብለዋል። የጤና ተደራሽነትን ለሁሉም ህዝቦቻችን የማዳረስ ሀሳብ ጉዳይ ከንግግር ባለፈ ወደ ተግባር መውረድ ያለበት ነው ብለዋል። የጤና ባለሙያዎችን አቅም በመገንባት ዘርፉን digitalize በማድረግ ከዘመኑ ጋር አብሮ መዘመን እንደሚያስፈልግም አስታውቀዋል። የጤና ሚኒስትር ዶክተር መቅደስ ዳባ በበኩላቸው የአፍሪካና ካሪቢያን የጋራ ድምጽ የዓለም የጤና አስተዳደር ላይ ተጽዕኖ ማሳደር ይችላልም ብለዋል። ይህም በወረርሽኝ ዝግጁነት፣ የፋይናንስ ስርዓት ለውጥ፣ ፍትሐዊ የጤና ቴክኖሎጂ ስርጭት እንዲኖር የሚያደርግ መሆኑንም ገልጸዋል። ከተናጠል እንቅስቃሴ ይልቅ በጋራ መጓዝ ዓላማን ለማሳካት እንደሚያስችል አንስተው የዘርፉን አቅሞች በመጠቀም የተቀናጀ ሁሉን አቀፍ ስራ ማከናወን ከተቻለ የጤና ስርዓቱን ከጥገኝነት እንደሚላቀቅም ጠቁመዋል። የአፍሪካና ካሪቢያን ህዝቦች ክብራቸውን የሚመጥን ጥራት ያለው የጤና አገልግሎት እንዲያገኙ መስራት ይገባልም ብለዋል። የዓለም ጤና ድርጅት የዝንጀሮ ፈንጣጣ የዓለም አቀፍ የጤና ስጋት አይደለም ሲል አወጀ። የዓለም ጤና ድርጅት ዋና ዳይሬክተሩ ዶክተር ቴድሮስ አድሃኖም ውሳኔው የበሽታው ዋነኛ ተጠቂዎች በሆኑት የዲሞክራቲክ ኮንጎ፣ ብሩንዲ፣ ሴራሊዮን እና ኡጋንዳ የተጠቂዎች ቁጥር በተጨባጭ ሁኔታ መቀነስን ተከትሎ የመጣ መሆኑንም ገልጸዋል። በተጨማሪም ዋና ዳይሬክተሩ ውሳኔው በየ3 ወሩ እየተሰበሰበ ስላለው በሽታው ግምገማ ያደረገ የነበረውን የዓለም የጤና ድርጅት ኮሚቴ በተገኘ ምክር ሀሳብ መወሰኑንም ገልጸዋል። የዓለም ጤና ድርጅት ባለፈው ዓመት ወርሃ ነሐሴ የዝንጀሮ ፈንጣጣ የዓለም አስቸኳይ የጤና ስጋት ብሎ ማወጁ የሚታወስ ሲሆን በሽታው በተለይ በአፍሪካ ሀገራችን ኢትዮጵያን ጨምሮ መከሰቱም ይታወሳል። ዋና ዳይሬክተሩ ዶክተር ቴድሮስ አድሃኖም በበሽታው ዓለም አቀፍ ስጋትነቱ ቢነሳም ለአፍሪካ አሁንም ስጋት ነው ያሉ ሲሆን የምናደርገው ምላሽ ይቋረጣል ማለት አይደለምም ብሏል። የአፍሪካ የበሽታዎች መከላከልና መቆጣጠር ማዕከል በሽታው አህጉራዊና የጤና ስጋት ሆኖ ይቀጥላል ሲል በአንዳንድ ሀገራት የሚይዙ ሰዎችን ቁጥር እየጨመረ ነው ብሏል። ማዕከሉ አክሎም በሽታው በ29 የአፍሪካ ሀገራት መከሰቱንና በ1980 ሰዎች ላይ ከ2024 ጀምሮ በበሽታው መሞታቸውንም አስታውቀዋል። በዝርዝር ወደምንመለከተው መረጃ እናልፋለን። የአሜሪካ ኢሚግሬሽን በመቶዎች የሚቆጠሩ ደቡብ ኮሪያውያንን በሃዩንዳይ ፋብሪካ በቁጥጥር ስር አዋለ። በዝርዝር ተመልክተነዋል። የአሜሪካ ኢሚግሬሽንና ጉምሩክ ባለስልጣን በጆርጂያ ግዛት በሚገኘው የሃዩንዳይ መኪና ማምረቻ ባደረገው ወረራ ቢያንስ 500 ሰዎች በቁጥጥር ስር አዋለ ተባለ። በዚህም የታሰሩት አብዛኞቹ የደቡብ ኮሪያ ዜጎች እንደሆኑ ተገልጿል። የኮሪያዊ መኪና አምራች ሃዩንዳይ ይህንን 1214 ሄክታር ስፋት ያለው ስፍራ የገነባው የኤሌክትሪክ ተሽከርካሪዎችን ለማምረት ሲሆን ለአንድ ዓመት ያህልም አገልግሎት እየሰጠ ይገኛል። በፕሬዚዳንት ዶናልድ ትራምፕ ሁለተኛው የስልጣን ዘመን በስራ ቦታ ላይ የተፈጸመ ከፍተኛው እስር እንደሆነም ተነግሯል። ደቡብ ኮሪያ ይህንን የኢሚግሬሽን ባለስልጣኑ ድርጊት እንዳሳሰባትና እንዳሳዘናት ገልጻ የአሜሪካ መንግስት የዜጎቹን መብት እንዲያከብርም አሳስባለች። የሀገር ውስጥ ደህንነት ዲፓርትመንት ለቢቢሲ እንደገለጸው ወኪሎቹ በፋብሪካው ፍተሻ ያደረጉት ህጋዊ ያልሆነ የቅጥር አሰራርና ሌሎች ከባድ የፌዴራል ወንጀሎችን ይፈጽማሉ የሚሉ ክሶችን ተከትሎ ነው። በአትላንታ የሀገር ውስጥ ደህንነት ምርመራ ልዩ ወኪል የሆኑት ስቲቭ ሻራንክ ለወራት የወንጀል ምርመራ አካሂደን ማስረጃዎችንና ሰነዶችን ሰብስበናል፣ እንዲሁም ቃለ መጠይቆችን አድርገናል። ያሉን ማስረጃዎችን በሙሉ አቅርበን የፍርድ ቤት የፍተሻ ማዘዣ አግኝተን ነው ይህንን ያከናወንነው ሲሉ አርብ ዕለት ለጋዜጠኞች ተናግረዋል። ስቲቭ ሽራንክ በተቋሙ የምርመራ ታሪክ ውስጥ በአንድ ስፍራ የተፈጸመ ትልቁ ኦፕሬሽን እንደሆነም አክለዋል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ በአሜሪካ ውስጥ በማኑፋክቸሪንግ ዘርፍ ግንባታዎች መስፋፋት ከሚለው ፖሊሲያቸው ጋር ተያይዞ ነው። ይህ እስር ለውጥረት በር የሚከፍትም ሆኗል። አሜሪካ ዋና አጋሪ ከምትላት ደቡብ ኮሪያ ጋር ያላትን ግንኙነትም ሊያሻክር ይችላል ተብሏል። ትራምፕ ሰነድ አልባ ስደተኞች ከሀገራቸው ለማስወጣት ከምርጫ ዘመቻቸው ጀምሮ ሲናገሩትም የቆየ ነው። ፕሬዚዳንት ትራምፕ በመኪና ማምረቻ ስፍራው ህገወጥ የውጭ ዜጎች ነበሩ፣ የአሜሪካ ኢሚግሬሽን ባለስልጣናት ስራቸውን እየሰሩ ነበር ሲሉ አርብ ዕለት በመግለጫው ተናግረዋል። ከደቡብ ኮሪያ የተሰጠውን ምላሽ አስመልክቶ ከአንድ ጋዜጠኛ ለቀረበላቸው ጥያቄ ትራምፕ ሲመልሱ ከሌሎች ሀገራት ጋር ተስማምተን መኖር እንፈልጋለን፣ ጥሩና የተረጋጋ የሰው ኃይል እንዲኖረንም እንፈልጋለን ብለዋል። ሆኖም እኔ እንደተረዳሁት በርካታ ህገወጥ ስደተኞች አሉ። አንዳንዶቹ የማይረባ ስብዕና ያላቸው ናቸው። በርካታ የውጭ ሀገር ዜጎች በዚህ ፋብሪካ በስራ ላይ ተሰማርተዋል ሲሉም ተናግረዋል። እነዚህ ሰራተኞች በባይደን የስልጣን ዘመን የመጡ ናቸው፣ በህገወጥ መንገድ ነው የመጡት ሲሉም አክለዋል። በዚህ የፋብሪካ ወረራ በህገወጥ መንገድ ወደ ሀገሪቱ የገቡ ወይም በህገወጥ መንገድ ሲሰሩ የነበሩ 475 ሰዎች በቁጥጥር ስር መዋላቸውን የኢሚግሬሽን ባለስልጣናት አስታውቀዋል። ግለሰቦቹ በጆርጂያ የሚገኘው የአሜሪካ ኢሚግሬሽንና ጉምሩክ ባለስልጣን ማዕከል ውስጥ ታስረውም ይገኛሉ። ከእነዚህ ውስጥ 300 የሚሆኑት የኮሪያ ዜጎች መሆናቸውም ተገልጿል። ሃዩንዳይ ሞተር ኩባንያ ሁኔታውን በቅርበት የተከታተለና ሁኔታዎችን ለመረዳት እየሰራ መሆኑን ባወጣው መግለጫ ተናግሯል። አክሎም ከታሰሩት መካከል አንዳቸው በሃዩንዳይ በቀጥታ ተቀጥረው እንደማይሰሩ ተረድተናል ሲልም አክሏል። የሃዩንዳይ የኤሌክትሪክ ተሽከርካሪ የማምረት ስራ አለመስተጓጎሉን ሮይተርስ በዘገባው አመላክቷል። ሆኖም አጋሩና ባትሪዎቹን የሚያመርተው የደቡብ ኮሪያ ኤልጂ ኢነርጂ ሶሉሽን ስራውን ማቆሙም ተገልጿል። ዜና በቃ። ከስሪ ፊርዶስ አብድላኪ ማብራችሁ ቆየው። መልካም ቀን በያላችሁበት።